በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ልጆች እግዚአብሔር ቤተሰብ ያደረጋችሁ በመስቀሉ ስራ ወደ አብ መንግስት መግባት የተሰጣችሁ በሰማይ ስፍራ በመንፈሳዊ ሁሉ በረከት የተባረካችሁ ቸርነቱን ምሕረቱን እያያችሁ የምትኖሩ በማዳኑ ደስ የሚላችሁ በቸርነቱ ከጥልቅ ወደ ከፍታ ከሞት ወደ ሕይወት የተሻገራችሁ በያላችሁበት ሰላሙ ይድረሳችሁ። እንደምንቆያችሁ እግዚአብሔር አምላካችን ስሙ ብሩክ ምስጉን ይሁን። እንግዲህ ቤተሰቦቼ የዚህ ትምህርት ቤተሰብ መሆን የምትወዱ subscribe የሚለውና ደወል ምልክቱን መጫን ትችላላችሁ። እግዚአብሔር እናንተና ቤታችሁን ልጆቻችሁን ይባርክ። እንግዲህ ዛሬ የማካፍላችሁ በእግዚአብሔር ላይ የማመንን ጉዳይ በሆነ በአንዳንድ ምክንያታዊ በሚመስሉ ጉዳዮች የመለወጥ ስራን በምንሰራበት ጊዜ ሁልጊዜም ቢሆን ያ የውሳኔ መለወጥ እግዚአብሔር ላይ ያለንን እምነት ከዛ ከሁኔታው ተነስተን ወደ ማፈግፈግና ወደ መተው የምንመጣበት ጊዜ አለ። አሁን ይሄ ምን ያደርገዋል? በእግዚአብሔር ላይ የማመናችንን ጉዞ ያደናቅፈዋል። እንደምታውቁት እግዚአብሔር ላይ መታመን ብዙ ጊዜ ይፈተናል። ምክንያቱም አንዳንዴ ከምክንያታዊነት ያፈነግጣል በእግዚአብሔር ላይ መተማመን። አሁን በግብፅ ሀገር ከፈርዖን ሽንኩርት ተላቀው ወደ ምድረ በዳ ወደ ቃዴስ ምድረ በዳ ከገቡ በኋላ እስራኤል ምድረ በዳው እንደምታውቁት በረሃ ነው። ከፍተኛ ጥማት ያዛቸው። በውሃ ጥማት ምክንያት ጩኸት ጮሁ። ሲጮሁ እግዚአብሔር ላይ አምነው ውሃ እንደሚሰጥ አምነው ሳይሆን ሙሴን ወቅሰው ነው የጮሁት። ያ ሙሴ መውቀስ ማለት በእጅ አዙር እግዚአብሔርን መውቀስ ማለት ነው። እና እድሜ ላንተ አወጣህን ከግብፅ ሀገር ውሃ ከሞላበት የአባይን ውሃ እየጠጣን ከምንኖርበት ምድር አወጥተህ ምድረ በዳ ላይ ይኸው ቃዴስ በርኔ ላይ ተውከን የሚል ጩኸት ሲጮሁ እግዚአብሔር ፊት ጮኸ ሙሴ። የእነሱን ጩኸት ይዞ ሲሄድ አትጩሁብኝ፣ ይህንን የያዝከውን ድንጋይ አንዱን ድንጋይ አለት ምታውና ውሃ ያመነጫል አለው። አሁን ከድንጋይ ላይ ከትንሽ ድንጋይ ላይ ድቡልቡል ድንጋይ ላይ ውሃ ሊመነጭ ሊሆን ነው ማለት ነው። አሁን ይሄ ከምክንያታዊነት በጣም ራቅ ያለ ነው እና ሙሴ ለየት የሚያደርገው ነገር እግዚአብሔር ያለውን በድፍረት ማድረግ ከዚያም በኋላ ውጤቱን ያይና ያሳይ ነበር። በዚህ ምክንያት ነው እንግዲህ ሙሴ ስለ እምነት ከተመሰከረላቸው ቅዱሳን አንዱ የሆነው። አሁን ምንድነው ዛሬ እንድንማር የሚያስፈልገው? አንዳንዴ በእምነት እንወጣለን፣ እንማራለን፣ ትምህርቱም ቃሉም እየደገፈን ግድ የለም እሺ በእምነት ልውጣ ስንል የሚያስኬድ የማይመስለን ዝግ የሆነ መንገድ ይቆየናል ማለት ነው ፊት ለፊት ላይ። አሁን በዚህ ጊዜ ምን ይሆናል? ሌላ አማራጭ እንፈልጋለን። አምኜ ስሄድ መንገድ ላይ የሆነ የገጠመኝ ዝግ መንገድ ሲኖር ወደኋላ ስመለስ ሕሊናዬ የማይወቅሰኝም፣ ምክንያቱም የገጠመኝ ዝግ መንገድ ነው፣ በቃ እግዚአብሔር አልፈቀደውም ማለት ነው ብለን መንፈሳዊ ምክንያት ሰጥተን የእምነታችንን ጉዞ የምናቋርጥበት ጊዜ አለ። አሁን ለዚህ ይሄን መንገድ ጥሶ ማለፍ እምነት ማለት ይሄን መንገድ አልፎ መሄድ ዝጉን መንገድ ዘሎ መሄድ መሆኑን የሚያስተምረን ሰው ቢኖር አብርሃም ነው። አብርሃም በሁለት ቦታ የታጠረ መንገድ ሲዘል ታዩታላችሁ። ለምሳሌ ልጅህን ሰዋልኝ ብሎት ወደ ሞሪያ ተራራ ይወጣ ነበር እና 3 ቀን መንገድ ከተጓዙ በኋላ ልክ ተራራውን በርቀት ሲመለከት ሎሌዎቹን እዚህ አስቀምጦ እንጨቱን፣ መሰዊያውን፣ ቢላዋውንና ልጁን ይዞ ነው ሄደው እና ልጁ ጠይቆታል። የታለ የመስዋዕቱ በግ? እኔ አሁን ዝግ መንገድ ነው የሚታየኝ፣ እየሄድን ነው አለው። ልጁ ግን መንገድ ላይ ያለው እየሰዋን አይመስልም። አሁን እየሄድን ያለበት መንገድ እየሰዋን አይመስልም። የታለ የመስዋዕቱ በግ ሲለው አብርሃም ከባድ የሆነ ግንብ ነው ከፊት ለፊቱ ያለው፣ ልጁን ነው አጋድሞ የሚያርደው፣ ግን እግዚአብሔር ያዘጋጃል ነው ያለው። የመስዋዕቱን በግ እግዚአብሔር ያዘጋጃል። እየዋሸ ነው የሚመስለው። ምክንያቱም ልጅን ትሰዋለህ አይደል ያለው። ልጅን ትሰዋለህ ሲለው እየዋሸ ይመስሏችኋል? አሁን የሚናገረው ግን አይደለም። ልጄን እሰዋለሁ ግን ልጄ እንደገና ይነሳል፣ ከዛ በግ ያመጣና እሰዋለሁ ብሎ ያምናል። ለምን? በልጁ በኩል ተስፋን ሰጥቶታል። ተስፋን የሰጠ የታመነ እንደሆነ ያምናል።
ስለዚህ በእግዚአብሔር ላይ መጠራጠር አልፈለገም። ተነስቶ ሄደ። እንዳነበብነው ባለፈውም ሳምንት ልክ ልጁን ለማረድ እጁን ሲያነሳ ተው ነው ያለው እግዚአብሔር። ዘወር ሲል በዕፀ ሳቤቅ የተያዘ በግ አገኘ። አልፎ ስለሄደ እምነቱን ተመለከተ። የእምነቱን ፍሬ አጨደ ማለት ነው አብርሃም። ልክ አልፎ በእምነት ስለሄደ ማንን ተመለከተ? በምሳሌ ኢየሱስ ክርስቶስን ለዓለም ቤዛ በዕፀ ሳቤቅ ድንግል ማርያም ማኅፀን ተጸንሶ የሚመጣ በፍቅር ሐረግ ታስሮ የሚወርድ በግ እንደሚመጣ ተመለከተ። ለዚህ ነው እግዚአብሔር አስቀድሞ ጌታ ኢየሱስ ክርስቶስ አብርሃምን ቀኔን ያየ ብሎ በመጽሐፍ በአይሁድ ፊት የተናገረው ይህንን ነው። እና የአንዳንድ ዝግ መንገድ የሚመስሉ ወይ የማይመስሉ ነገሮችን እንድናደርግ እምነታችን ግድ ያለ ያስገድደናል። በጣም ከባድ በሆኑ ጉዳዮች ውስጥ እግዚአብሔር ጋር ለማመን በእግዚአብሔር ላይ ለመደገፍ እንሞክርና የሆነ መንገድ ላይ ግን ሊያቋርጠን ይሞክራል ሁኔታ ማለት ነው። እንደ ሁኔታ ግን ለሰው ልጅ ደግሞ ምቀኛና ጠላት የለውም። ሁኔታ ከፊት የሚሆነው ሁኔታ አካል ያልተሰጠው ስም ያልወጣለት ብዙ በስሙም ያልወቀስነው ትልቁ ጠላታችን ነው። እና ባይሆንስ እንደዚህ ባይሆንስ ይላል ሁኔታ። የባይሆንስ ምክንያት ያመጣል። አሁን አምነህ አምነህ ባትድንስ፣ እጠመቃለሁ ብለህ ባይሻልስ፣ ሐኪም ቤት ሄደሃል ዛሬ እግዚአብሔር ያቀብለህ ብለህ ባትድንስ፣ ሞተህ ብትመጣስ ይልሃል ማለት ነው። በዛን ጊዜ የምታልፍበትን መንገድ የሚያሳየው አሁንም ደግሞ አብርሃም ነው። በኦሪት ዘፍጥረት ምዕራፍ 20 ላይ ያለውን ንባብ እንደውም ጠዋት አንብበነዋል ይህን ትምህርት። አብርሃም ከከነዓን ሴቶች ልጆች ስላሉ እነሱ ለይስሐቅ እንዳያጋባ ለሎሌው መሐላ አስምሎት ሂድና ወደ ሀገሬ ወደ ወገኔ ወደ አባቶች ሀገር ከአባቶች ሀገር እግዚአብሔርን የእሱን አምላክ የሚያመልከውን ቤተሰብ ከዛ ቤተሰብ ለልጁ ሚስት እንዲያመጣ አደራ ይለዋል። አሁን ሎሌው ይህንን አደራ ከሰማ በኋላ ጠየቀው አብርሃምን። አሁን ሎሌው የተናገረው ንግግር የአብርሃም እምነት ፊት የሚቆም ተግዳሮት ነበር። አሁን እንዳልኳችሁ ሁኔታን አመጣ። በጣም ትክክለኛ የሚመስል ጥያቄ ነው ጥያቄው። የአብርሃምን እምነት ግን የሚሞግት ነበር። አሁን እንደዛ ነው። በትክክለኛ ምክንያታዊ በሆነ ሁኔታ ውስጥ እንዴት ነው አምነን መጓዝ የሚገባን የሚለውን ለማየት ነው። ቁጥር 5 ላይ ዘፍጥረት 24 ሎሌውም ሴቲቱ ምናልባት ወደዚህ አገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ መጣበት ሀገር ልመልሰው አለው። አሁን ይሄ ጥያቄ የአብርሃምን እምነት ድብልቅልቅ የሚያደርግና የሚረብሽ ጥያቄ ነው። አብርሃም እግዚአብሔር ውጣና ወደ ከነዓን ምድር ሂድ ለዘርህ ርስት እሰጥሃለሁ ብሎት ነው የወጣው። ሎሌው ምንድን ነው ያለው? ሴቲቱ እምቢ ብትል ወደ ወጣህበት ሀገር ወደ ተውከው ሀገር ልጅህን ለሚስት ስል ይዤው ልሄድ ወይ ነው ልመልሰው ወይ ወደዛ። ይሄ ማለት በሌላ ቋንቋ የእግዚአብሔርን ኪዳን ትቼ እንዲመቸው አድርጌ እንዲኖር ላድርገው ልወስን ወይ? አሁን ይሄ የአብርሃምን የእምነት መንገድ የሚፈታተን ነው። ባይሆንስ ልጄ ወደ ከነዓን ሊመለስ ነው። ወደ ከነዓን ከተመለሰ የአባቶች አምላክ ይገባልኝ ኪዳን አጥፋለሁ። ስለዚህ ከእግዚአብሔር ጋር እጣላለሁ። ስለዚህ ይቅርብህ፣ አትሂድ። እውነት ለካ እንደዚህ ነው፣ ለካ አትሂድ የሚለው ነው የሚመስለው። ሴቲቱ እምቢ ያለች እንደሆነስ እሱ አምኖ ነው የሚልከው። ሂድ ሂድ፣ እግዚአብሔር ይልካል፣ መንገድን ያከናውናል፣ ሂድ ሲለው አምኖ ነው የሚልከው። የአብርሃም ባሪያ ግን ባትመጣስ አለው። ቅድም እንዳልኳችሁ ነው። የሆነ ነገር አምነን ስንመጣ ስንሄድ በሆነ ጉዳያችን ላይ እምነት ይዘን እንሄዳለን። የእምነትን ነገር እየተለማመድን ስንመጣ ባይሆንስ፣ ባይሳካስ፣ ባንሻገርስ፣ ባንቀበልስ፣ ባንድንስ፣ ወይስ ባናገባስ፣ ወይ ምሕረት ባናገኝስ፣ ብቻ የሆነ ምክንያት የሚመስል ጥያቄ ከፊት ለፊታችን ይቀመጣል። ሁኔታ ይመጣና ይቀመጣል። ስታጠኑት በስጋ አይምሮ ያ ሁኔታ አሳማኝ ስለሆነ የእምነትን መንገድ ለመቀየርና ለማፈግፈግ በቂ ምክንያት ይሆናል ማለት ነው። አሁን አብርሃምን በደንብ ተመልከቱት።
ምን አለው? አብርሃምም አለው ልጄን ወደዛ እንዳትመለስ ተጠንቀቅ። አሁን የተጠነቀቀው አብርሃም ለተገባለት ተስፋ ለእግዚአብሔር ቃል ኪዳን ነው። ኑሮችን የክርስቲያኖች ኑሮ በቃል ኪዳን ነው። በእግዚአብሔር ኪዳን ነው የምንኖረው። በኪዳን ነው ኑሮ የሚል አንድ ጥሩ መዝሙር ስንዘምር ነበረ። በኪዳን ነው ኑሮዬ። ኑሮ በእግዚአብሔር ቃል ኪዳን ነው። እግዚአብሔር በሰጠን በመረቀልን መንገድ በወልድ በክርስቶስ አምነን የእግዚአብሔር ልጆች ተብለን በኪዳን የምንኖርና በኪዳን የምናድር ሰዎች ነን። አሁን ኑሮ እንዲሳካ ስንል ማተባችንን በጥሰን እንሂድ፣ ሌላ እስላም እናግባ፣ ያላመነ እናግባ፣ ተጠራጣሪ ጋር ሄደን እንደባለቅ። ኑሮ ባይሳካስ ባይሆንስ? ይሄ ነው ጥያቄው፣ የአብርሃም ባለ ጥያቄ። አብርሃም ግን ምንድን ያለው? ወደ ኋላ ወደ መጣሁበት እንዳትመልሰው ተጠንቀቅ፣ ኪዳን እንዳታፈርስ፣ ከእግዚአብሔር ጋር ኖሬ ልሙት፣ በፍጹም ለምድራዊ ኑሮ ስል ኪዳኔን አላፈርስም። በሌላ ቋንቋ ማተቤን አልበጥስም፣ ክርስቶሴን ሸጬ አልበላም፣ አልክድም። ለሀብታም ባል ብዬ ለሀብታም ሚስት ብዬ አልተወለደም አልወረደም ብዬ ሄጄ አልሰግድም ማለት ነው። ጠንካራ ነው የአብርሃም ውሳኔ። በመጀመሪያ የተከላከለው ዋሻውን ነው፣ መጠጊያውን እግዚአብሔርን ነው። ይስሐቅ ወደ ኋላ ተመለሰ ማለት እግዚአብሔር ተናቀ በአብርሃም ቤት ማለት ነው። እንዳትመለስ ተጠንቀቅ አለው። ትቅርብኝም አላለም። የአብርሃም እምነት ከፊል አይደለም። የእግዚአብሔርን ክብር ጠብቆ በቃ እሺ እኔ ምክንያት ከመጣ ትቅርብኝ አላለም። ለምን? ሁሉን የሚችል አምላክ አለ የሚያምነው። ምን አለው መሰላችሁ? ከአባቴ ቤት ከተወለድኩባት ምድር ያወጣኝ ይህችን ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስት ትወስዳለህ አለው። አሁን የአብርሃምን እምነት ታያችሁ። ሁኔታና አመክንዮ መንገዱን አላቋረጠውም። ባሪያውን ወደ መላክ ከመላክ አልመለሰውም። በቃ ሂድ ሂድ። ከልጅነቱ ጀምሮ ይኸውላችሁ በደንብ ስሙኝ። እግዚአብሔር ሲታመን ሐረግ መዛችሁ ነው የምታስቡት ወደኋላ። ሐረግ እንዴት ነው የተወለዳችሁት? እንዴት ነው ያደጋችሁት? በዛ መንገዳችሁ እግዚአብሔር ምን አደረገላችሁ? እንዴት ነው ወደ ውጭ ሄዳችሁት? እንዴት ነው ቪዛ ያገኛችሁት? እንዴት ነው አገራችሁ ካሉ ሰዎች የተሻለ ኑሮ መኖር የቻላችሁት? ወይስ እንዴት ነው አገር ቤት ውስጥ ያላችሁት ዩኒቨርሲቲ የገባችሁት? አሁን ያላችሁትን ስራና በረከት ያገኛችሁት? ያ የረዳችሁ ከኋላ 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 ታሪካችሁ የረዳችሁ አቤኔዜራችሁ እየረዳችሁ የመጣው እግዚአብሔር የነገው እምነታችሁ ኃይል ነው። ኤርትራ ባህርን ያሻገረ እግዚአብሔር በኢያሪኮ ፊትም ኃይል ነው። የአብርሃም ትልቁ እምነት ከኋላ ነው የሚጀምረው። አያችሁት? ምንድን ነው ያለው? ከአባቴ ቤት ከተወለድኩባት ምድር ያወጣኝ። ይህ ሂደት ነው። ብዙ ዘመን የፈጀ የእግዚአብሔር ጣት በእያንዳንዱ እርምጃ ውስጥ የነበረበት ጉዳይ ነው። ይህች ምድር እሰጥሃለሁ ብሎ የነገረኝ እና የማለልኝ የሰማይ አምላክ እርሱ መልአኩን በፊቱ ይሰዳል፣ ከዛም ለልጄ ሚስት ታመጣለህ አለው። ሲልከው አብርሃም እግዚአብሔርን አምኖ ሲልከው አይሆንም ብሎ የሚያስብ ሰው ምንም ነገር አይሆንም ብሎ አያስብም። እግዚአብሔርን የሚያምን ሰው አይሳካልኝም አይልም። እግዚአብሔርን የሚያምን ሰው አልሻገርም አይልም። እግዚአብሔርን የሚያምን ሰው አልቀበልም አይልም። እግዚአብሔርን የሚያምን ሰው አይምረኝም አይልም። እግዚአብሔርን የሚያምን ሰው አይወደኝም አይልም። ረስቶኛል አይልም። ጥሎኛል አይልም። ያስበልጠኛል፣ መንገድ ላይ ሰብሮ ይጥለኛል አይልም። መንገድ ላይ ከንቱ አድርጎ በትኖ ይጥለኛል አይልም። እግዚአብሔር እንዲህ አይደለማ፣ እንዲህ ሆኖ አያውቅማ። እግዚአብሔርን ያመነ በኢየሩሳሌም ዙሪያ እንዳሉ ተራሮች የጸና ነው ይላል ዳዊት። ያመኑ ሲሻገሩ እንጂ ሲወድቁ አላየንም። አብርሃም በደንብ ነው የገባው። ይሄ ሎሌው ምክንያት ሲያመጣ እምነቱን ከምክንያት አሳልፎ አሳየ። መልአኩን ይልክልሃል፣ ከፊት ለፊትህ ሴት ይዘህ ትመጣለህ ለልጄ፣ ሂድ፣ አይሆንም አትበለኝ፣ የሚችል አምላክ አለኝ፣ የሚሰራ የሚያከናውን አምላክ አለኝ፣ እማምነው አምላክ አለኝ፣ ትልቅ አምላክ አለኝ፣ አይሆንም አትበል ነው ያለው። እና እንዴት እንደሚሰራ አሰራሩን ጭምር ነው የነገረው፣ መልአኩን እንደሚልክ ከፊት ለፊቱ። ይሄ በጣም አስገራሚ ነገር ነው የአብርሃም እምነት። ስለዚህ ይሄ የአብርሃም አምላክ የኛ አምላክ ነው። የአብርሃም እምነት የኛ እምነት ከሆነ የአብርሃም አምላክ የኛ አምላክ ነው። የአብርሃም አምላክ ኃይልና ማከናወን የኛ መብት ነው። አያችሁ። እና አንዳንዴ አምነን ስንወጣ እንደዚህ እንደ አብርሃም ሎሌ አይነት ምክንያት ሐሳብ ከፊት ለፊታችን ይደቀናል። እንዴት ይሆናል? አሁን እኔ ወልዳለሁ ልጅ እንዴ? ዶክተር እኮ እንዲህ ብሎኛል። የለም ዝም ብሎ ነው እኔ የእምነት ትምህርት እያልኩ የምጃጃለው። ሐኪሙ እኮ እንዲህ ብሎኛል። አብርሃም ግን እንደዚህ ነው የሚልሽ እህቴ፣ ከልጅነት ጀምሮ የረዳሽ ይሄን ቀን የሰጠሽ ያደረሰሽ ከፊት ለፊትሽ መልአኩን ይልካል፣ ልጅሽን አቅፈሽ ትመጫለሽ ነው የሚለው። ይሄ ነው እግዚአብሔር መልእክት። እና እግዚአብሔር ላይ ያለን እምነት ከፊል ሲሆን የሆነ ነገራችን እንደሚሆን የሆነ ነገራችን እንደማይሆን ስናምን እኛ ምንድነው በጌታ የተወቀሱት አይነት ደቀ መዛሙርት ነው የምንሆነው። እስከ መቼ አታምኑብኝም? እስከ መቼ? እና እምነታችንን ቅድም እንዳልኳችሁ ከአመክንዮ ሙግቶች መጠበቅ አለብን። ይሄ ሁኔታዎች ከፊት ለፊታችን ሲመጡ እንዳናመን የሚከለክሉን ሁኔታዎች ይመጣሉ። በዚያ ነገር ውስጥ ግን እግዚአብሔር የምንፈልገውን ነገር ሲያደርግልን እንመለከታለን። ፈጽሞ በማናስበው መንገድ ፈጽሞ ብቻ መድፈር፣ እግዚአብሔር ላይ ያለን እምነት በድፍረት በድፍረት በቃ በድፍረት። እምነት ድፍረት ነው፣ እርግጠኝነት ነው። አያችሁ፣ መከላከል ያስፈልጋል። አሁን እየኖርን እየተማርን ያለነው ትምህርት የእምነትን ኑሮ መለማመድ ነው። እግዚአብሔር ላይ ያለንን ችሎታ ያለውን እግዚአብሔር ያለውን ችሎታ እርግጠኛ የመሆንን ልምምድ መለማመድ ነው። በአብዛኞቻችን ከዚህ ልምምድ ነፃ ነን። በአብዛኞቻችን በቃ እኛ የምንኖረው ሁሌ ባመክንዮ ነው። ሰው ከሌለ የሚረዳን ሰው ከሌለ ነገር አይሆንም ብለን ነው የምናምነው። እድሜ ካለፈ አንወልድም ወይም አናገባም ብለን ነው የምናምነው። ካልተማርን እንጀራ የለም ብለን ነው የምናምነው። እንደዚህ አይነት ዓለም ሁሉ በሚሄድበት ሰፊ መንገድ ነው የምንሄደው። ጻድቅ ግን በእምነት ነው የሚኖረው። ቅድም እንዳልኳችሁ አብርሃምን አሁን ተመልከቱት። አብርሃም ሄዶ ሰማይ ላይ ጉባኤ ተቀምጦ ከሥላሴ ጋር ተወያይቶ የመጣ ሰው ነው የሚመስላችኋል። መልአኩን ይልካል ሲል አሁን ስለ መልአክ ምን ያውቃል አብርሃም? መንገድን ያቀናልሃል እምነቱ ነው። እግዚአብሔር ደግሞ እንደ እምነታችን ነው የሚሰራው። መልአክ ላክ። አሁን ዝቅ ብላችሁ ብታነቡት ዛሬ ጠዋት አስቀምጫለሁ ይሄን ሐሳብ ቀድቼዋለሁ፣ የመጽሐፉን አጠቃላይ ሙሉ ንባብ። የአብርሃም ባሪያ በየመንገዱ እየሰገደ ነው የሚለው። እግዚአብሔር መልአኩን ልኮ አከናወነን እያለ ማለት ነው። ሲያከናውንለትም ታያላችሁ፣ ምንም እንቅፋት አልገጠመውም። አብርሃም እንዳለው ተከናውኖ መጣ። ከቆንጆና ከመልካሟ ሴት ከርብቃ ጋር መጣ። እግዚአብሔር አሳየው። ኃይልህ ብዙ ሲሆን ጠላቶች ዋሹብህ ይላል ዳዊት። ኃይሉ ብዙ ነው አምላካችን፣ ችሎታው ብዙ ነው አምላካችን፣ ጥበቡ ብዙ ነው አምላካችን፣ ትድግና ብዙ ነው አምላካችን፣ ታማኝነቱ ብዙ ነው አምላካችን። አምነውት በፍጹም ሰዎች አይጎድሉም። ይህን መለማመድ ስትጀምሩ መንገድ ላይ አንዳንዴ የማያስኬድ ይመስል ዝግ ግድግዳ ስታዩ ዝም ብላችሁ ሂዱ። ይከፈታል፣ ይከፈታል፣ ግድግዳው ይከፈታል፣ መንገድ ሁሉ። የሚያምኑ ሰዎች ሁሌ ከፊት ለፊታቸው ዝግ መንገድ ነው የገጠማቸው። የሙሴና የእስራኤል መንገድ በመጀመሪያ የተዘጋው በትልቅ የኤርትራ ባህር ነበር፣ ተከፍቷል። በአሞናውያን በባሳን ጦረኞች ሊዘጋ ሞክሯል፣ ግን ተከፍቷል። በኢያሪኮ ግንብ ሊዘጋ ሞክሯል፣ ተከፍቷል። በኢያሪኮ ውሃ፣ በሞዓብ እርግማን በፍጹም ማንም ያን ደጅ ሊዘጋ አልቻለም።
አምነው ስለወጡ ደርሰዋል። እና አምናችሁ ስትወጡ መንገድ ላይ የማይመስል ነገር የምትማኙትን ወይ የምትፈልጉትን እግዚአብሔር እንዳትቀበሉ አሳማኝ የሚመስል ነገር ሲመጣ no እግዚአብሔር ይችላል ብሎ መሻገርን ከአብርሃም መልመድ ያስፈልጋል ነው። ቤተሰቦቼ ጸጋው ይደግፈን፣ ቸርነቱ አይለየን፣ ክፉ አይንካችሁ። በጌታችን በኢየሱስ ክርስቶስ የሆነው ሰላም ለሁላችሁ ይሁን። የእናታችን የእመቤታችን በረከት ይድረሰን። ሰላም ሁኑ። ቀሲስ አሸናፊ ነኝ።